ኢትዮጵያ 35ኛውን የህብረቱን የመሪዎች ጉባኤ በተሳካ መልኩ ማከናወኗ ለዓለም ትልቅ መልእክት የሚያስተላልፍ ነው ስትል ሱዳናዊቷ የአል አረቢያ ሚዲያ ዘጋቢ ሩፋይዳ ያሲን ገለጸች። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዳይካሄድ የተለያዩ የማሰናከያ ጥረቶች ቢደረጉም በጠንካራ የዲፕሎማሲ ስራ ጉባኤው በተሳካ መልኩ ተከናውኗል። ኢትዮጵያ እንግዶቿን በጥሩ መስተንግዶ ተቀብላ በቆይታቸው እንዲደሰቱ በማድረግ ጉባኤው ሲጠናቀቅም በክብር ሸኝታለች። በመሆኑም ኢትዮጵያ 35ኛውን የህብረቱን የመሪዎች ጉባኤ በተሳካ መልኩ ማከናወኗ ለዓለም ትልቅ መልእክት የሚያስተላልፍ መሆኑን ለዘገባ አዲስ አበባ የተገኘችው ሱዳናዊቷ የአልአረቢያ ሚዲያ ዘጋቢ ሩፋይዳ ያሲን ገልጻለች። በእርግጥ ወደ ኢትዮጵያ ለመምጣት ሳስብ በአንዳንድ ሚዲያዎች በሚራገበው የተጋነነ ዘገባ ፈርቼ ነበር የምትለው ጋዜጠኛዋ አዲስ አበባ ስትደርስ ፍጹም ሰላማዊ እንቅስቃሴ ተመልክቻለሁ ብላለች። አዲስ አበባ አምራና ተውባ በጥሩ መስተንግዶ ተቀብላን አስደሳችና የተሳካ ቆይታ አድርገናል ነው ያለችው። ኢትዮጵያ አስደናቂና ሰፊ የተፈጥሮ ሀብት ያላት ሀገር መሆኗን የጠቀሰችው ጋዜጠኛዋ ደጋግመው ለመምጣት የሚያስቧትና የሚመኟት ሀገር ነች ስትል ገልጻለች። የኢትዮጵያ ሰላም የአፍሪካ ሰላም በመሆኑ ለሰላም ልማትና አብሮነት አፍሪካውያን በጋራ መቆም አለብን ብላለች። ዓለም አቀፍ ሚዲያዎችም ሚዛናዊ ዘገባዎችን በማቅረብ እውነትን ብቻ መሰረት አድርገው መዘገብ አለባቸው ስትል መልእክቷን አስተላልፋለች። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ድምጽ የሚሰማበት፣ የፓን አፍሪካዊነት ድምጽ የሚንጸባረቅበት የጋራ አህጉራዊ ሚዲያ ሊኖረን ይገባል ሲሉ መናገራቸው ይታወሳል።